ሙስሊም ነህ?
ሰላም ነው።
ይመስገነው።
አዎ፣ ያው ከገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
መልካም። አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም ታዲያ? አይሻልም? ገዳም ውስጥ ቆይተሃል ማለት ነው።
ደስ ያለህም በል፣ ችግር የለውም።
ገዳም ውስጥ ምን ያህል ቆይተህ ነበረ?
አዎ፣ የከተማም የገጠሩም ገዳም
እ እ
የሁለቱም የከተማውም የገጠሩም ገዳም ማለት ነው።
አዎ፣ የገጠሩም የከተማውም።
አሁን እንትኑ የነበረው ያው ለመጀመሪያ ጊዜ ነው።
እስኪ ቆይ ቆይ ቆይ፣ ችግር የለውም።
በነገራችን ላይ በፊት አልጠቀም።
ገዳም ከቆየ everything ያውቃቸዋል ማለት ነው። መዝሙረ ዳዊትን እስቲ በግዕዙ በለው፣ ምዕራፍ 11ን በለው እስቲ።
እስመ አልቦ ነገር ዘይሳኖ ለአላህ የሚለው ቃል በጣም ደስ ይለኛል።
ምዕራፍ 11 ነው ያልኩ። ምዕራፍ 11።
ቶ መዝሙረ ዳዊት ምናምን ቶ መዝሙረ ዳዊት ምናምን
የሸመደድካት ለምን ተዋለው? ቆይተህ ነው የመጣው እኮ፣ ቆይተህ ነው የመጣው።
ይኸውልህ አንተ አሁን
ጸሎት አታደርግም ነበር እንደ ገዳም ውስጥ? ቆይ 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 ቆይ፣ ጸሎት አድርገህ አታውቅም እንዴ?
ቀጥታ ገዳም ሲባል
ቆይ ቆይ ቆይ፣ ጸሎት አድርገህ አታውቅም ነበር እንዴ? ገዳም ኖረህ ነው ኖረህ አይደል የወጣው? ጸሎት ሳታደርግ ነው የኖርከው ገዳም ውስጥ። መቼም መዝሙረ ዳዊት በደንብ ነው እንትን የሚባለው። እንዴት ሆነ ይሄን ጸሎት ሳታደርግ ነው የኖርከው ገዳም ውስጥ ነው? እንደዚህ መስጊዱ ገዳም መስሎ ነው። Mic ን አንሳው፣ mic አንሳ። የፈጠነ የፈጠነ አንሳ፣ አንሳ፣ አንሳው። Okay እሺ፣ ምዕራፍ 2ን በለው እስኪ።
እኮ ተረጋጋና እናውራ።
ምዕራፍ 2ን በለው።
አንተ አሁን ገዳም ስልክ ገዳም ስልክ ቀጥታ ምኑ ጋር ሄድከው?
ምዕራፍ 2ን በለው። ምዕራፍ 2ን በል። ገዳም ኖረሃል። No፣ አንሰማህም። አንተ ገዳም ኖረሃል። አንተ ገዳም ስለኖርክ ምዕራፍ 2ን በለው።
አዳምጣ። ይኸውልህ አዳምጠኝ። ገዳም ስላልክ ቀጥታ ምኑ ጋር ሄድክ?
የለም አታውቅም። ቆይ ቆይ ቆይ፣ አታውቅም ማለት ነው።
መዝሙረ ዳዊት ጋር ሄድክ ቀጥታ።
ገዳም ኖረህ አታውቅም። መዝሙረ ዳዊትን አንብበህም አታውቅም፣ ሰምተውም አታውቅም፣ አትችለውም ማለት ነው። የገዳም ነበር የኖርከው። Mic አንሳ እስኪ የፈጠነ። ውሸት ያለ እስልምና አይቆምም። Okay፣ አሁን እስኪ ካሜራን ክፈትና፣ እስኪ ካሜራን ክፈትና ደግሞ ገዳም የኖርክበትን እንትኑን አሳየን እስኪ። ምክንያቱም እዛ እንትን መታወቂያን አሳየን እስኪ።
እኔ እኮ ወደዚህ እንድመጣ ነው የፈለግኩት። ቀጥታ ጥሬ ትርጉሙ ላይ ለምን ትሄዳለህ ነው። ይኸውልህ ገዳም ስልክ ቀጥታ አንተ ጥሬ ትርጉሙ ላይ ሄድክ።
እኮ አሳየን እስኪ። አሳይ። ገዳም ጥሬ ድፍን የሚባል ነገር የለም። መታወቂያውን አሳየን እስኪ። በገዳም አባል የነበርክበት
አንድምታና ትርጓሜው ላይ ቀጥታ ሄድክ እኮ አንተ። ይኸውልህ ገዳም ስልክ እኔ
ማስረጃውን አውጣ፣ ማስረጃውን አውጣ፣ ማስረጃውን
መዝሙረ ዳዊት
ማስረጃውን አውጣ። ሌላ ውሸት የሚያዝ no፣ mute አታርግ፣ mute አታርግ፣ አንሳ፣ ማስረጃውን ብቻ አውጣው።
አዳምጠኛ።
Mic ን አንሳ፣ አሳይ፣ አሳይ፣ አሳይ።
ክፍት ነው።
አሳየው። ምኑ ነው ክፍት?
Mic ኡ ክፍት ነው።
ካሜራህን ክፈትና
ካሜራን እኮ ነው ያለኛ።
አልጠቀመውም። እኔ ገና ነኝ።
Okay እሺ፣ አትጠቀመው። ስለዚህ የገደምከው በመስጊድ ውስጥ ስለነበረ እናመሰግናለን። በመስጊድ ውስጥ ገድሞ ነው፣ አይፈረድበትም። መጨረሻ ላይ
ይኸውልህ ገዳም ስልክ ቃላቱን ቀጥታ ወሰድከው።
ቆይ ቆይ፣ የተወላገደና ቀጥታ የሚባል ነገር የለም። ቀጥታ ወሰድከው ምናምን ነገር አትበል። ገዳም ገዳም ነው። ገዳም ኖሬ ኖሬ ነው የወጣሁት ከገዳም አልክ። ስለዚህ ሆን ብዬ ነው እንደዚህ የጠየቅኩ። ምክንያቱም ገዳማውያን ከሆንክ ግዴታ ጸሎት ስለምታደርግ ማለት ነው። በገዳም ስንኖር ገዳም ኖሮ የመጣ ሰው፣ ገዳም ኖሮ ኖሮ የወጣ ሰው መዝሙረ ዳዊትን at least እንትን ይላል። So anyways እስልምና ውሸት ስለሚፈቀድ ብዙም አልፈርድብህም። ወደ topic ኡ እንመለስና እስቲ እስልምናው ላይ ደግሞ እንፈትሽህ ማለት ነው።